እንደ አባት ለሚቀርቡት ለነጋሽ ማህሙድ አህመድ፣ ለነ ሙላቱ አስታጥቄና ለሌሎች አንጋፋ እንዲሁም ወጣት የሙዚቃ ሰዎች በሙሉ የእሱን ሞት መስማት መሪር ሐዘን ነው። እሱ ከነ ጥላሁን ገሰሰ፣ ከነ አስቴር አወቀ፣ ከነ ማህሙድ አህመድ፣ ከነ ቴዎድሮስ ታደሰ፣ ከነ አብዱ ኪያርና መሰል ዝነኛ ድምፃውያን ጋር በተለያዩ መድረኮች ላይ በርካታ ሙዚቃዎችን በሙያው ማጀብ የቻለ፣ ኢትዮጵያን በዓለም መድረክ በከበሮ ወይም ድራም ሙዚቃ ከፍ ማድረግ የቻለ ዓለም አቀፍ ሙዚቀኛ ነው ተፈሪ አሰፋ። የታላቅ ሰው ህልፈተ ሕይወቱ በድንገት ከተሰማ በኋላ በርካታ አርቲስቶች፣ የሙዚቃ ባለሙያዎች፣ ቤተሰቦቹና ወዳጆቹ አዝነዋል። አሁን ደግሞ አስከሬኑ ከአሜሪካን ሀገር ተመልሶ ስርዓተ ቀብሩ በሚወዳት ሀገሩ ሲፈጸም እጅግ የሚያሳዝኑ አንጀት የሚበሉ ክስተቶችም ተከስተዋል። ጋሽ ማህሙድና ጋሽ ሙላቱ አስታጥቄን ጨምሮ እውቅ የሙዚቃ ሰዎች ብዙሃን ኢትዮጵያውያን በተገኙበት ስርዓተ ቀብሩ ተፈጽሟል። ተፌ በድንገት ያረፈበት ምክንያት ምን ይሆን የሚለው አጠያያቂ ጉዳይ ዛሬ መልሱን እንነግራችኋለን። ለሙያው የከፈለው መስዋዕትነትም እንዳስሳለን። የስርዓተ ቀብሩን አሳዛኝ ክስተቶችም እናነሳቸዋለን። በቀብር ስርዓቱ ላይ የተገኙ እውቅ አርቲስቶችንም እናስቃኛችኋለን። ሰላም እንደምን አላችሁ የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን። ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነውና subscribe በማድረግ እስከ መጨረሻው ትከታተሉን ዘንድ ጋበዝን። ወደ መሰናዶ እንሻገር። አስከሬኑ ከአሜሪካን ሀገር ከተመለሰ በኋላ ዛሬ የካቲት 13 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ከ30 በሆነ ጊዜ በብሔራዊ ቲያትር ቤት ውስጥ የጀመረ አስከሬን ሽኝቱ በርካታ እንግዶች በተገኙበት ተከናውኗል። በአዳራሽ ውስጥ የተሰማው የወላጅ አባቱ መልእክት አንጀት ይበላ ነበር። ወላጆቹ ልጃቸውን በሞት ቢያጡም ለአገሩ በሰራው ታሪክ ግን እንደሚኮሩ በመልእክታቸው ተገንዝበናል። ንግግሮች ተደርገው የሕይወት ታሪኩ ተነቦ የአስከሬን ክብር ሽኝት ከተከናወነ በኋላ ጉዞው ወደ 4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ሆነም። የኢትዮጵያ ፖሊስ ኦርኬስትራ ባንድ በሚያምር ሞገስና በታላቅ ክብር አስከሬኑን አጅቦ ሽኝት ማድረግ ጀመረ። በርካታ የጥበብ ወዳጆች ሁኔታውን ሲመለከቱ የብሔራዊ ቲያትርን ዙሪያ ከበው በሐዘኔታም በአክብሮትም ሸኝተዋል። አስከሬኑ የቸርቸል ጎዳናን አቋርጦ በሪ በከንቱ በኩል 4 ኪሎ ቤተ መንግስት ጎን በሚያልፈው ዋና መንገድ አድርጎ ቅድስት ሥላሴ ካቴድራል ከደረሰ በኋላ ስርዓተ ፍትሐቱ ተከናወነም።
ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ዝነኛው ድምፃዊ ጋሽ ማህሙድ አህመድ ለመቆምና ለመራመድ እየተቸገረም ቢሆን የሚወደውን ልጄን ሳልሸኝ እንዴት ይሆናል ብሎ በስፍራው ተገኝቷል። ሀገርኛ በሆነ ስሜቱ የምናውቀው ተወዳጁ ድምፃዊ አቡሽ ዘለቀም ለተፌ ባለው ክብር የተነሳም በቤተ ክርስቲያኑ ቅጥር ግቢ ውስጥ በመገኘት ሐዘኑን ገልጾ አስከሬኑን ሸኝቷል። ለኢትዮጵያ ዘመናዊ ሙዚቃ ባለውለታ እንደሆኑ የሚቆጠሩት ዕውቁ ዓለም አቀፍ ሙዚቀኛ ጋሽ ሙላቱ አስታጥቄም ታይተዋል።
ተፌን በድንቅ የሙዚቃ ብቃቱ በተለያዩ ዓለም አቀፍ መድረኮች የሚያውቁት ነጮችም ጭምር የሐዘኑ ተካፋይ ነበሩ። ታዋቂው የሙዚቃ ባለሙያ ተፈሪ አሰፋ ለሀገሩ ብዙ የሰራ ቢሆንም እድሜው ግን ገና 52 ዓመታት ላይ ብቻ ነበርም። የተፈሪ ድንገተኛ የሞት ዜና ለብዙዎች እንዴት የሚል ጥያቄን ፈጥሯል። ምን አጋጠመው የሚለውን ከህይወት ጉዞውና ታሪኩ ጋር አገናኝተን እንነግራችኋለን። የተፌን ህልፈት የሰማው ተወዳጁ ድምፃዊ ሚካኤል በላይነህ እንዲህ ይላል። ዛሬ በፍጹም ያልተረዳሁት ጥልቅ ህመም የሆነው የተፈሪ አሰፋ ህልፈት ገጥሞናል። ባስበው ባስበው እንደ ሀገር መረገም ካልሆነ በስተቀር የስንት ወጣቶች ተስፋና አርማ የሆነውን ሰው፣ የስንት ሙዚቀኛ አድማጮችና ናፍቆት የሆነውን ልዩ ፍጡር እንዴት እንደ ቀላል አበቃ ብሎ መሸኘት ይቻላል? ግን ይሁን ብለን ዝም አልን ከሚለው አባባል ውጪ ምንም ምርጫ አልተገኘምና እግዚአብሔር ነፍሱን በአጸደ ገነት ከደጋጎቹ ጎን ያኑርልን ሲል ሚኪ ሐዘኑን ገልጿል። ተፈሪ አሰፋ በወቅቱ አብራው ከነበረችው እጮኛው ጋር በአሜሪካን ቆይታውን አድርጎ ካበቃ በኋላ ወደ አገሩ ተመልሶ በ4 ኪሎ ባለወልድ ቤተክርስቲያን በስርዓተ ቁርባን ትዳር መሰረተ። በተቀደሰው ትዳሩም ሁለት የሚያማምሩ ልጆችን መውለድ ቻለም። ተፈሪ የከበሮ ዶክተር እየተባለ ይጠራል። ደግሞ ከበሮ ለመደብደብ የምን ዶክትሬት ድረስ መሄድ አስፈለገ የሚል ጥያቄ የሚያነሳ ሰው አይጠፋም። ሰውየው ግን ከነበረው ልምድና ከተማራቸው ትምህርቶች አንጻር ሲታይ በእርግጥም ዶክተር መባሉ ሲያንስበት እንጂ አይበዛበትም። ኢትዮጵያን በዓለም መድረክ ያስተዋወቀው ተፈሪ አሰፋ በልጅነቱ የቤት ዕቃ አልተረፈውም ነበር ነው የሚባለው። ሁሉንም መቀጥቀጥ ነው። ዕቃዎችን እያገላበጠ ማንኳኳት የሰርክ ተግዳሮቱም ነበርም። እንዲህ እያለ ስለ አስገራሚው ሰው የሚተርከው ብርሃኑ ድጋፌ ነው። ከእውቅ ድምፃውያን ጋር ታሪክ የሰራው ታዋቂ የሙዚቃ ባለሙያ ተፈሪ አሰፋ የተወለደው አዲስ አበባ ከተማ በቅሎ ቤት እየተባለ በሚጠራው ሰፈር ነው። እድገቱ ደግሞ በአየር ማረፊያ እንደነበርም ወዳጆቹ ይናገራሉ። ያኔ በልጅነቱ ታዲያ የተፈሪ እናት የቤቱን ዕቃ እያንጎዳጎደ፣ ትሪውን እየደበደበ፣ ሳህኑን እያንኳኳ ቢያስቸግራቸው አይ ምነው ብለው ትንሽ ባህላዊ ከበሮ ገዝተው እንደሰጡትም ይነገራል። ያኔ ተፈሪ የአምስተኛ ክፍል ተማሪም ነበርም። በተገዛለት ከበሮ ጮቤ የረገጠው ብላቴናም በቃ ሌላ ነገር ማድረግ ሁላ አይፈልግም ነበርም። ጧት ማታ ይደበድባታል። እንዲያውም ከሚበላው ምግብ ሁሉም ሳያስበልጣት አልቀረም። እንዲህ እንዲህ እያለም ትንሿን ከበሮ የሚደልቀው ታዳጊም ይማርበት በነበረው ትምህርት ቤት ውስጥ የሙዚቃ ቡድን ተቋቁሞም ስለነበር እነርሱ ሙዚቃ ሲለማመዱ ሲመለከት ፍቅሩ እያደገ መጣም። ይህም ልዩ ፍቅር አላስቀምጠው ቢል አስተማሪውን ጠጋ ብሎ አንድ ነገር አማከራቸው። ከበሮ መቺ አድርገው ያስጠጉት ዘንድ ለመናቸው። የስምንተኛ ክፍል ተማሪ ሳለ መምህሩ ጥያቄውን ተቀብለው ይሁንታ በማግኘቱ ለመጀመሪያ ጊዜ ከዘመናዊ ድርሃም ጋር ተገናኝቶ ያችን የሚወዳትን ከበሮ ሊደልቃት ተሰየመም። ተፈሪ ይማርበት በነበረው ቅዱስ ዮሴፍ ትምህርት ቤት ውስጥ ልጁን የሚያስተምር የነበረው እውቁ የሙዚቃ ሰው ጋሽ ሙላቱ አስታጥቄም በትምህርት ቤቱ አብዝቶ ይመላለስ ስለነበርም ተፈሪም ከጋሽ ሙላቱ መውሰድ ያለበትን እውቀትም እየቀሰመ ሰነባበተም። የ12ኛ ክፍል ትምህርቱን ባጠናቀቀበት ጊዜ አንድ ነገር ተከሰተ። ኢህአዴግ አዲስ አበባ ከተማን ተቆጣጥሮ የመንግስት ለውጥ በመደረጉ ለጊዜው ትምህርት ቤቶች ዝግ በመሆናቸው ለእርሱ መልካም አጋጣሚ ሆነለት። ሙዚቃ ለመለማመድ የሚሆን ሰፊ ጊዜ ማግኘት ቻለም። ከዚያ ጊዜ በኋላ ነበር እጁ የሚሳም ድንቅ የድራም ወይም የከበሮ ባለሙያ መሆን የቻለውም። በተለያዩ ምሽት ክበቦች ላይ መስራት ጀመረም። በምሽት ክበቦቹ ሲሰራ ታዲያ የተወደደ ባለሙያ በመሆኑም ታዋቂ ድምፃውያን ጋር ለመጫወትም ቻለም። በህዝቡ ዘንድ ተወዳጅና ታዋቂ ከነበሩ ድምፃውያን ጀርባ በመሆንም በሙያው ስራቸውንም ከፍ ሲያደርግ ኖረም። በሌሎች የትምህርት ዘርፎች ተምሮ እንዲያኮራቸው ይፈልጉ የነበሩት አባቱ በዚህ ሙያ ያለውን ፍቅር አጢነው በተመለከቱም ጊዜ በል ፍላጎት ይሄ ከሆነ በትምህርት አዳብረውና ራስን አሻሽል ብለው ወደ አውሮፓዊቷ ምድር ፖላንድ ላኩት። ይህን ሁሉ ታሪክ የሰራው ተፈሪ አሰፋ ከወራት በፊት ነበር ህመም እየተሰማው የመጣው። ሰውነቱ ላይ እየበረታ የመጣው ህመም ሲያሳስበው ወደ አሜሪካን ካሊፎርኒያ ሎስ አንጀለስ ከተማ ቀናም። በዚያም የሕክምና ክትትል ሲያደርግ ሰነባበተም። በመጨረሻም ግን አንድ አስደንጋጭ ክስተት ተከሰተ። ክስተቱ ለሁሉም አሳዛኝ ነበር። የተፌ ህይወት ማለፉ ተሰማ። 52 ዓመታትን ብቻ ቆይቶ ለአገሩና ለቤተሰቡ ብዙ አድርጎ ህይወቱ ተቀጠፈ። ተፌ ከማለፉ በፊት ሲናገር ከሞትኩ በኋላ መልካም ሰው ነበር ከተባልኩ በቂ ነው ይል ነበር። በእርግጥም መልካም ሆኖ ከዚህ ዓለም ተሰናበተ። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን ወደ እናንተ በማቅረብ የሚታወቅ ሚዲያችን ነውና subscribe እንድታደርጉን በአክብሮት እንጠይቃለን። ዛሬ እጅግ ዝነኛ የሆነውን ኢትዮጵያን በዓለም መድረክ ላይ ያስጠራ ዓለም አቀፍ ሙዚቀኛ ተፈሪ አሰፋን ህልፈተ ሕይወትና የስርዓተ ቀብርና የአስክሬን ሽኝት ፕሮግራሞችን በሚመለከት ወደ እናንተ በእንዲህ ያለ መንገድ ይህንን መሰናዶ አዘጋጅተን አቀረብንላችሁ። ከዝግጅታችን ቁም ነገር እንዳገኛችሁ ከተፌ ሕይወትም በርካታ ነገሮች እንደጨበጣችሁ ባለሙሉ ተስፋ ነን። በሚቀጥለው ጊዜ በሌሎች መሰናዶች እስክንገናኝ መልካም ጊዜ ለእናንተ።